ሰላም የአገሬ ልጆች እንዴት አላችሁ? በመላው ዓለም ያላችሁ ሁላችሁ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የሚወደው አምልኮ በሚል በተከታታይ እየተማርን ነው። 11 ክፍሎች እስካሁን ጨርሰናል። ከብሉይ ኪዳን ጀምረን አዲስ ኪዳን ላይ የአዲስ ኪዳን ክፍል 1፣ ክፍል 2፣ ክፍል 3 በሚል መሀል ላይ ብዬ ነበር። በዛ ጉዳይ ሰዎች እንደተምታቱ ሲነግሩኝ አስተካክያለሁና ቀጥታ ከብሉይ ኪዳን ጀምሮ ያለው ቁጥሩን ቀጥለነዋል ማለት ነው። ስለዚህ አሁን ክፍል 12 ነው የምንማረው። ተከታታይ እናያለን። እንግዲህ ተከታታዮች የምናያቸው ምንድን ነው? አምልኮ እና መንፈስ ቅዱስ ያላቸው አምልኮና አምልኮ ደግሞ ከወንጌል አንጻር፣ ለዋጭ ደግሞ ሕይወቱ እንደዚህ እያልን ተከታታይ እናያለን ማለት ነው። የጌታ ጸጋና ሰላም ይብዛላችሁ። ስለምትከታተሉ የተባረካችሁ ስለሆነ ስለምትጽፉልኝ እግዚአብሔር ይባርካችሁ። ከመሃናይም ህብረት ጋር አብራችሁ እየሰራችሁ ስላለ በአምልኮ ዙሪያ ደግሞ በዚህ ዙሪያ ላይ ይሄ ለግላችንም ለህብረትም የሚሆን ስልጠና ነው። በየአጥቢያዎቹ ይህንን ትምህርት እናሰለጥናለን። የእግዚአብሔር የሚወደው አምልኮ የቱ ነው በሚል ሰዎች አውቀው የእግዚአብሔርን ቃል አውቀው አምልኮ ምንድን ነው የሚለው ዝማሬ፣ ሙዚቃ፣ ጩኸት ብቻ ሳይሆን የእግዚአብሔር ከማን ነው ከእግዚአብሔር ቃል አንጻር ስር የሆነ ለውጥ እንዲያዩ፣ ስር ነቀል የሆነ ለውጥ እንዲኖራቸው፣ በእውቀት የሆነ አምልኮ እንዲሆን እግዚአብሔርን በማወቅ መቼስ አውቀን አንጨርስም፣ ግን እግዚአብሔርን በማወቅ ማምለክ እንድንችል ጌታ እንዲረዳን የበኩላችንን እያደረግን ነው እና ይሄ የአገልግሎት የመሃናይም የዝማሬ የወንጌል አገር አቀፍ አገልግሎት በዚህ ዙሪያ ላይ በየአጥቢያው እየሰራ ያለ ህብረት ነው። ስልጠናዎችን ይሰጣል። አሁን ደግሞ በዚህ በዩቲዩብ ደግሞ ሁሉንም እንዲደርስ ለሁሉም ሰው share አድርጉ። ለግላችንም ለህብረትም በህብረት ለሚያገለግሉም ይህንን እያደመጡ ቢባረኩ ካሉበት አገልግሎት ህይወታቸውንም ደግሞ እንደዛ ሁሉንም መቼስ አንደርስም፣ አሰልጥነን አንደርስም እና እግዚአብሔር ደግሞ በሰጠን በዚህ ደግሞ በሚዲያ መጠቀም አለብንና ክብር ሁሉ ለእግዚአብሔር ይሁን። ይህንስ ክፍል ከመጀመሪያ በፊት እንጸልይና እንጀምራለን ማለት ነው። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም በዓለም ዙሪያ ያሉ የአገሬ ልጆች ወንዶች፣ እህቶች፣ ሴቶች፣ አባቶች፣ እናቶች ሁላችሁ በጌታ በኢየሱስ ክርስቶስ ስም ባለንበት ቦታ ሁላችንም እናንተን የረዳ ጌታ የተመሰገነ ይሁን። ይሄንን የአዲስ ኪዳን አምልኮ እግዚአብሔር የሚወደው አምልኮ የቱ ነው በሚል 10ኛ ክፍል ላይ ደርሰናል። ይህን የረዳን ያገዘን ጌታ ነው። ጸጋውን ያበዛልን በመንፈሱ እያስተማረን ያለን በጥልቀት እንድናይ እያደረገን ያለን እሱ ነውና ክብር ለሱ ይሁን። እግዚአብሔር አምላካችን እናመሰግናለን። ለአድማጩም፣ ለሰሚውም፣ ለተናጋሪውም ኃይልን ጉልበት መስጠት አንተ ነህና ይህን ሰዓትና ጊዜ ለታመኑ ልጆች አሳልፈን እንሰጣለን። ከዚህ ደግሞ ተምረው ወንድሞቼና እህቶቼ 30፣ 60፣ 100 ፍሬ እንዲያፈሩ በረከት እንዲሆናቸው ፍሬም እንዲሆናቸው እግዚአብሔር ሆይ ወደ አንተ መጠጋት እንዲሆናቸው እውነተኛ አምልኮ ማወቅ እንዲሆናቸው መተላለፍ እንዳይሆን እግዚአብሔር ሆይ እንድትረዳቸው በኢየሱስ ክርስቶስ እንጸልያለን። ይህንን እርዳኝ። ጊዜውና ሰዓቱን ልጆች ካሳልፈን ሰጠን። ሁሉ ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እሺ፣ ክብር ለእግዚአብሔር ይሁን። እግዚአብሔር የሚወደው አምልኮ በሚል በአዲስ ኪዳን የመንፈስ ቅዱስ ድርሻ የሚለውን ጉዳይ point ስናይ ከሐዋርያት ሥራ ምዕራፍ 2 ከዛም አልፎ ኢየሱስ ክርስቶስ ለሐዋርያት ያላቸው መነሻ መሆን ያለበት የሐዋርያት ሥራ ሐዋርያት በኢየሱስ እግር ስር ቆይተዋል። 3 ዓመት ከ3 ወር በተለምዶ እንደሚባለው ከ3 ዓመት በላይ። ይህንን ግን የተቀበሉትን ነገር ወደ ዓለም ዳርቻ ይዘው ለመሄድ በይሁዳ በኢየሩሳሌም እስከ ምድር ዳርቻ ይዞ ለመሄድ ኃይል እንደሚያስፈልጋቸውና ኃይልን ታጥቀው ዓለምን እንደሚያዳርሱ ነው ይህንን የተገነዘበውና ኢየሱስ ክርስቶስ ያስተማራቸው በተግባር የሚውለው ይህን ኃይል ሲቀበሉ እንደሆነ መመሪያ ሰጣቸው። አብረው ሆኖ እየጸለዩ 120 ሆነው እናቱ ማርያምን ጨምረው ሐዋርያት መጸለይ እንዳለባቸው መሄድ እንዳለባቸው ነገራቸው። እንደምታስታውሱት ሁለት ነጫጭ የለበሱ መላእክት እንዲህ ሲሄድ ያያችሁት እንዲሁ ይመለሳል እናንተ ብሎ የነገራቸው ቃል እዛ ላይ ከዛ point በኋላ ሄዱ፣ ስራውን ጀመረ ማለት ነው። እግዚአብሔር እንግዲህ መንፈስ ቅዱስን ሳይቀበሉ መንፈስ ቅዱስን በኃይል ሳይቀበሉ ምንም ነገር መስራት እንደማይችሉ ኢየሱስ ክርስቶስ ያውቅ ነበር። የሁሉ አዋቂ የሆነው አምላክ ይሄን ያውቅ ነበር። ስለዚህ እናንተ የገሊላ ሰዎች ምንድነው እዚህ ስፍራ የምታደርጉት? ሄዱ አላቸው። እነዛ መላእክት ወዲህ ስፍራ ሲሄድ እንደዚሁ ይመጣል አላቸው። ሄዶ እስኪመጣ ድረስ ስራው መሰራት ስላለበት ይሄ ስራ ደግሞ የሚሰራው ምንድነው? በመንፈስ ቅዱስ ኃይል ነው ማለት ነው። ኃይልን ለመቀበል ሄዱ እየጸለዩ እያለ ሐዋርያት ሥራ ምዕራፍ 2 የሚተርክልን ይሄ ነው። በዓለ 50 የምንለው በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ይላል የእግዚአብሔር ቃል ሲናገር፣ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትን ቤት ሁሉ ሞላው። እንደ አሳቶ በተከፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ የተቀመጡባቸው በሁለት መንፈስ ቅዱስ ሞላባቸው። ሁሉም ላይ መንፈስ ቅዱስ ሞላባቸው። ደስ የሚል ቃል። በሁሉም ነው የሞላባቸው፣ አላስቀረም መንፈስ ቅዱስ። ስለዚህ መንፈሱ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበርና ይህን ድምፅ በሆነ ጊዜ ሕዝቡ ሁሉ የተሰበሰቡት እያንዳንዱ በገዛ ቋንቋ ሲናገሩ ይሰማ ነበር። የሚሉትን አጡ፣ ተገረሙ፣ ተደነቁ። እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንሰማለን ብለው የጳርጤን፣ የሜድ፣ የኤላማጦ ሰዎች በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም ይሄ ቃል ተነገረ ወጣ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይሄ እንግዲህ የእግዚአብሔር ቃል የመጨረሻው ቃል እንዲሆን ይሆናል ስጋ በለበሰ ሁሉ ላይ የሚለው ኢዩኤል ላይ የተነገረው ቃል ተፈጸመ ማለት ነው። ይህ በዚህ መንፈስ ነው ማለት ነው ሐዋርያት ያገለገሉት፣ ውጤታማ የሆኑት፣ ወንጌልን የሰበኩት፣ ኃይል የተቀበሉት፣ ድውያንን የፈወሱት፣ በስልጣን የተቀበሉት፣ የትኛውም ችግር የትኛውም ተግዳሮት የተቋቋሙት ከዚህ መንፈስ በኋላ ነው። ኢየሱስ ክርስቶስ ጌታ ነው። ለየትኛውም አገልግሎታችን ስናስብ ይሄ ለዚህ ነው ይሄ ለዚህ ነው የሚባል የለም። ዝማሬ ወንጌል ነው፣ አገልግሎት ነው፣ መልእክት ነው። አምልኮ እግዚአብሔርን ማክበር መልእክት ነው፣ እግዚአብሔርን ማክበር ነው። ስለዚህ ዜማ መቀበል አለብን፣ ቃል ግጥም መጻፍ አለብን። በኃይል በስልጣን ለሰዎች ደርሶ የሰዎችን ልብ እንዲነካ መንፈስ ቅዱስ ከፍተኛ ድርሻ አለው፣ ከፍተኛ ድርሻ። ስለዚህ እግዚአብሔር የሚወደው አምልኮ በአዲስ ኪዳን ስንል ከፍተኛ ድርሻ አለው መንፈስ ቅዱስ በዋናነት፣ ያለሱ ምንም ልናደርግ እንደማንችል ይነግረናል የእግዚአብሔር ቃል። በዚህ ላይ ሲጀምር ማቴዎስ 10 ቁጥር 20 ላይ እንዲህ የሚል ቃል አለ። በእናንተ የሚናገረው የአባታችሁ መንፈስ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ እንጂ በኃይልና በብርታት አይደለም ደግሞ የሚል ቃል ደግሞ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ኃይል የእግዚአብሔር መንፈስ የሆነው ይሄ ለአምልኮ ለዝማሬያችን በጣም መሰረት ነው ማለት ነው። ስለዚህ በመንፈስ መመራት አለብን ማለት ነው። መንፈስ ቅዱስ የሚፈልገውን ወደሚፈልገው ፍሰት መሄድ አለብን። ይሄ ደግሞ የሚገኘው በምንድን ነው? በጸሎት ነው። በመንበርከክ በእግዚአብሔር ፊት ጊዜ በመውሰድ። ይሄ ለኳየሮች፣ ለሶሎዎች፣ አጠቃላይ በአዲስ ኪዳን ላሉ አገልጋዮች፣ ለሚዘምሩ፣ በግል ለምንዘምር፣ ለምንጸልይ፣ ለሁሉም ሰው ነው። ቆላስይስ እንደምታስታውሱት special ለ choir ኦች ተብሎ አይደለም የተጻፈው። ቆላስይስ ላይ ላሉ ቅዱሳኖች መልእክት ነው ጳውሎስ የላከው። በመንፈሳዊ ቅኔ እርስ በርሳችሁ የሚለው ለአዲስ ኪዳን አገልጋዮች በሙሉ special ተብሎ ለእንትን የለም። ስለዚህ በይበልጥ ደግሞ እኛ ደግሞ ለምናገለግል፣ በዝማሬ ለምናገለግል ሰዎች፣ በሙዚቃ ለምናገለግል፣ ዜማ ለምንሰራ ሰዎች ደግሞ መንፈስ ቅዱስ ከፍተኛ ድርሻ አለው። በመላምት መዝሙር አይጻፍም። በመላምት ዜማ አይዜምም። በመላምት ከዘፈን ዜማ አይቀዳም። በመላምት ዝም ብሎ የሰውን ልብ ለማነቃቃት በጩኸትና ሰውን አልቀር መንፈስ ቅዱስ ነክቶታል ወይ? መንፈስ ቅዱስ አለበት ወይ? የሰውን ልብ ነክቷል ወይ? ዜማው መዝሙራችን የሰውን ልብ ይነካል ወይ ብለን ማሰብ አለብን። ይሄ የሚገኘው በእግዚአብሔር ፊት በመንበርከክ ቃሉን በማንበብ፣ ምክንያቱም የእግዚአብሔር ቃል ሲናገር ቆላስይስ ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ኢየሱስ ክርስቶስ ጌታ ነው። እሱን ቃል ላንብበው። የእግዚአብሔር ቃል በሙላት ይኑርባችሁ ቆላስይስ ምዕራፍ 3 ቁጥር 16 ላይ በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ፣ በመዝሙር በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ አድርጉት ይላል። ለስሙ ክብር ነው የሚሆነው ነገር ሁሉ የሚሆነው ማለት ነው። ስለዚህ እዚህ ላይ የምናሰምርበት ቃል ምንድን ነው? በጥበብ እርስ በርሳችሁ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ፣ በመዝሙር በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ኢየሱስ ክርስቶስ ጌታ ነው። መዝሙሩ የሚወጣው ከእግዚአብሔር ቃል ውስጥ ነው። በእግዚአብሔር ቃል ውስጥ ቀጥተኛ የሚዘመሩ አሉ። ከቃሉ ላይ የተዘመሩ መዝሙሮች ብዙ አሉ። ለምሳሌ እግዚአብሔር እረኛዬ ነው የሚለው ቀጥታ የተወሰደ መዝሙር አለ። ብዙ መዝሙሮች አሉ። ቸር ነውና ምሕረቱ ለዘላለም ነውና የሚሉ መዝሙሮች ከቃሉ የተወሰዱ አሉ። መዝሙር 90 አለ፣ መዝሙር 23 አለ። ቀጥታ የተወሰዱ አሉ ብዙ። ዮሐንስ ራእይም ላይም እንደዚሁ ይሄ ምዕራፍ 5 ላይ ያለው ቃል እሱ አለ እና ከዘር ከነገድ ከቋንቋ ዋጅቶን ለበጉ ምስጋና ዝማሬ ያስፈልጋል የሚሉት ቃላቶች ቀጥታ የተወሰዱ አሉ። ግን መነሻ መርሃችን ማንዋላችን መጽሐፍ ቅዱስ መሆን አለበት። ከዚህ ነው መነሳት ያለብን።
ስለዚህ ሰዎች እንዲነኩልን፣ ሰዎች ወደ እግዚአብሔር መንግስት እንዲመጡልን፣ ከጨለማ ወደ ብርሃን እንዲመጡልን፣ በእግዚአብሔር ቃል እንዲነኩ የመንፈስ ቅዱስ ድርሻ ከፍተኛ ነው። ምክንያቱም እኛ መዘመር ነው፣ እኛ ማገልገል ነው፣ እኛ መስበክ ነው። ነክቶ ሰዎችን የሚቀይረው መንፈስ ቅዱስ ነው፣ የሚለውጠው መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በመዝሙር ስንጽፍ፣ ስንቀኝም፣ ስናገለግልም የጉባኤውንም የእኛንም ልብ የሚነካው መንፈስ ቅዱስ ነው። እየዘመርን ሰዎች ሊፈወሱ ይችላሉ። እየዘመርን እኛ አናቅም። እየዘመርን እያገለገልን በዜማ ውስጥ እየቀለጥን መንፈስ ቅዱስ የራሱን ስራ ይሰራል። ጉባኤ ውስጥ ጌታን እያከበርን ጌታን እያመሰገንን በመንፈስ ቅዱስ ኃይል ከፍ እያደረግን ሰዎች ሊፈወሱ ይችላሉ። ከአጋንንት እስራት ይወጣሉ። ሰዎች እጃቸውን አንስተው ጌታን ይቀበላሉ። ተጨሞ ይበላሉ። ጌታን ያዩታል። በምን ውስጥ? በዝማሬ ውስጥ። አባቶቻችን በዚህ እግዚአብሔር ሲረዳ ከሰማያት ወርዶ የሚለው መዝሙር በእስር ቤት ሆነው ነው የዘመሩልን አባቶቻችን። በሕይወት አሉ። ወንድማችን ፓስተር ተስፋዬ ጋቢሶ የተወደደው አባታችን ይህንን መዝሙር ተቀበሉት። እስር ቤቱ የሐዋርያት ሥራ ምዕራፍ 17 ላይ ያለው ያ ጠርቀው ያመሰግኑ ነበር የሚለው ያመሰግኑ ነበረ። ታስረው ተደብድበው ታስረው እግዚአብሔር ያመሰግኑ ነበር። ከዛ የወህኒ መሰረት ተናውጦ ወጡ የሚለው ቃል በተግባር በእኛም ዘመን ሲሆን አባቶቻችን አሳይተውናል። እስር ቤት ሆኖ መዝሙር ጽፈዋል። እስር ቤት ሆኖ መጽሐፈው በመንፈስ ቅዱስ ኃይል ነው። ቁስሉ ሳያማቸው ቀርቶ ወደ ሳይሆን የእግዚአብሔር ኃይል የተቀበሉት ኃይል አጽንቷቸው ክርስቶስን እንዳይክዱ አድርጓቸው ያ መንፈስ ቅዱስ ውስጣቸው የገባው ያ ኃይል ያ እውነት ክርስቶስን የገለጠላቸው መንፈስ ቅዱስ እሱ አበርትቷቸው መዝሙርም አቀብሏቸው ሕዝብን አበዛ የሚል መዝሙር እስር ቤት ሆኖ ይዘመራል። መንፈስ ቅዱስ ካልረዳ ምን አይነት እምነት ነው? እኛን እያዩ ትውልድን እያዩ ዘመሩ፣ አሻግረው እያዩ ዘመሩ። ይሄን ያደረገው መንፈስ ቅዱስ ነው። ይሄ የመንፈስ ቅዱስ ድርሻ ነው። ስለዚህ በመንፈስ በኃይል ነው። ጥንቃቄ የሚፈልጉ ነገሮች አሉ። መንፈሱን በቃሉ ጋር አብሮ ማደግ። ድንገት እግዚአብሔር መዝሙር ሰጠኝ ብሎ ዘምሮ የሰው ልብ የማይነካ መዝሙር ጊዜ ወስዶ መጸለይ፣ ጊዜ ወስዶ መዝሙር መጻፍ፣ ጊዜ ወስዶ ዜማውን ማብሰል ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ዘመን ተሻጋሪ መዝሙሮች አሉ። 50 ዓመት 60 ዓመት ሲዘመሩ የመካነ ኢየሱስ፣ የቃለ ሕይወት፣ የሙሉ ወንጌል choir፣ የሕይወት ብርሃን የ choir ኦች መዝሙሮች አሉ። አሁንም በዚህም ዘመን እግዚአብሔር ወጣቶች ይሰጡናል፣ ሴቶችን ወንዶችን ይሰጡናል። ጊዜ ወስዶ የተወሰደ መዝሙር የሰው ልብ ይነካል። ጊዜ ተወስዶ ተጸልዮበት በመንፈስ ቅዱስ ኃይል ዜማው፣ ግጥሙ እንደ እግዚአብሔር ቃል የተዘመሩ መዝሙሮች የሰው ልብ ይነካሉ፣ ይለውጣሉ፣ ያጽናናሉ። አምልኮ ደግሞ ለእግዚአብሔር ነው። አምልኮ ለእግዚአብሔር ነው። እኛ እግዚአብሔርን እያመለክን እያከበርን ከፍ እያደረግነው ሰዎች መንፈስ ቅዱስ ደግሞ የራሱን ስራ ይሰራል፣ ድርሻውን ይወጣል። ይህንን ነው የምላችሁ። አጥብቄ የምነግራችሁ የመንፈስ ቅዱስን ድርሻ ማወቅ መቻል አለብን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ ድርሻ ከፍተኛ እንደሆነ ማወቅ መቻል አለብን። ምክንያቱም በመንፈሴ እንጂ በኃይልና በብርታት አይደለም የሚለው ቃል፣ ምክንያቱም እግዚአብሔር ልንዘምር ወጥተን መድረክ ላይ ሁሌም ባይሆን ልንዘምር ወጥተን እያገለገልን እያለን ጌታን እያለ እግዚአብሔር ሌላ መዝሙር እዛ ላይ ሊያቀብለን ይችላል። መድረክ ላይ መንፈስ ቅዱስ የእግዚአብሔር መንፈስ ሊያቀብለን ይችላል። ሌላ መዝሙር ሊጽፈን ይችላል። ከዚህ በፊት አንድ ወንድም ዘማሪ ሲመሰክር ሰምቼዋለሁ። ይህንን እዛው እግዚአብሔር ሌላ መዝሙር እያገለገሉ መድረክ ላይ እየዘመርኩኝ እግዚአብሔር ነገሮች ሲጨምርልኝ፣ አዲስ መዝሙር ሲጨምርልኝ፣ ከዛ ቤቱ ሄጄ ያ ነገር ጽፈውና አብስየው ከሆነ ቆይታ በኋላ ጸልዬበት አውጠዋለሁ የሚል ታላቅ የሆነ ዘማሪ ይህንን ሲመሰክር ሰምቻለሁ። ስለዚህ መድረካችን ሰውን ለማስደሰት ጉባኤው እንደዚህ ይሄ ሞቅ ያለ ምናምን በሚል መንፈስ አይደለም መሆን ያለበት። ዛሬ እንደዚህ ነው ይሄንን ጉባኤ ምናምን አለ። አምልኮ መጀመሪያ አለ እግዚአብሔር፣ እግዚአብሔር ይከብርበታል። መንፈስ ቅዱስ ከኛ ጋር አለ። ዝግጅት ይፈልጋል። የጸሎት ዝግጅት ይፈልጋል። የመንፈስ ቅዱስ ኃይል መሞላትን ይፈልጋል። በኃይል መታጠቅ መቻል አለበት በተቻለ መጠን። ያለዛ ያን ጊዜ ውጤታማ እንሆናለን። ኦ ዛሬ በጉባኤው ተባረክን እንባባላለን። መንፈስ ቅዱስ አረሰረሰን እንላለን። ነካኝ ውስጤ አዝኜ ነበር ተጽናናው በዚህ መዝሙር ይላሉ ሰዎች፣ ይመሰክራሉ። ሰው ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም እየተባረከ ይሁን እና ይህ ታላቅ የሆነ ነገር ነው። የመንፈስ ቅዱስ ድርሻ ከፍተኛ ነው። መንፈስ ቅዱስን በደንብ አድርገን ያልተሞላ ሰዎች መሞላት አለብን፣ መጸለይ አለብን። በልሳን በኃይል መጸለይ አለብን፣ መቀበል አለብን። ቁጭ ብለን ጊዜ ወስደን በሌሊት ተነስተን እግዚአብሔር መንፈስ ቅዱስ ውስጣችን ያለውን ሸክም የተቀመጠውን ነገር ያን እግዚአብሔር ያስቀመጠውን ጥበብ ወደ መዝሙር ስንለውጥ ተደራሽነቱን ምኑን ከወንጌል አንጻር መያዝና ማወቅ አለብን።
የሰው ልቦች ይነካ። እግዚአብሔር ይከብርበታል በዚህ መዝሙር፣ በዚህ ዜማ ማለት ነው። ስለዚህ ይህ ሁሉ መንፈስ ቅዱስን ያለማስቀደማችን ነውና መንፈስ ቅዱስን እናስቀድም እላችኋለሁ። መንፈስ ቅዱስ ከፍተኛ የሆነ ድርሻ አለው። በአዲስ ኪዳን ኃይልን ሳትቀበሉ እንዳትወጡ ተባሉ። ይሄ መንፈስ ቅዱስ ከዚህ በኋላ ነው ጴጥሮስ የተለወጠው፣ ንግግሩ ተለወጠ። 3000፣ 5000፣ 5000 ሰዎችን ያስከትል ጀመር። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ እንግዲህ ከፍተኛ ድርሻው ይሄንን ነው የሚመስለው። ከብዙ በጥቂቱ ይሄንን ሀሳብ ላካፍላችሁ ብዬ ነው። የእግዚአብሔር ስም የተባረከ ይሁን። በቀጣይ ክፍል እግዚአብሔር የሚወደው አምልኮ ከወንጌል አንጻር ምን ይመስላል የሚለውን ደግሞ እናያለን። የእግዚአብሔር ስም የተባረከ ይሁን። እሺ፣ ወደ እሱ ነው የሚሄደው፣ ቀጥታ ነው የሚሄድልህ።